ትንሽ ጊዜ ከኛ ጋር ትቆያለች። ገና ነች። አንድ ሳምንት ማለት ገና ነው። ከኛ ጋር ትቆያለች። እሺ ግድ ላኩልና ደግሞ እኛ በጣም ወጪ እያወጣን ነው ለአንቺ ማለት ነው፣ እንዳይከፋሽ ብለን እያዝናናንሽ ነው።
ሰላም ቤተሰብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላማችሁ ይብዛ። ለቤቴ አዲስ ከሆናችሁ subscribe እና like አድርጉ። ሀይሚዬ ዛሬ ቀን ላይ በተለቀቀው ፎቶ ብዙዎቻችን አዝነን ነበረ። ቡታጀራ ልትሄድ ነው ምኑና ነው የመሳሰሉት ነገር እያልን ነበር። ነገር ግን ያው prank ተደርጋለች። እኔ prank ነው ብያለሁ በእርግጥ ቀንም እና prank ተደርጋለች። ቀን ጭማሪ ተደርጎላታል። እና ሀይሚዬ የኔ ቅመም እንኳን ደስ አለሽ። እውነት ለመናገር አስጠልቶ የነበር ብላለች። በነገራችን ላይ ግን የተደረገችው prank ዛሬ በቃ ተገኝታለች። ኤፍሬም ተሳክቶለታል ማለት ነው። እና በጣም የሳኮባ part ወጭ በዛብን እና እዚህ ኑሮ ውድ ነው፣ እኛ ወጩን አልቻልነውም፣ ወጭ ስለበዛብን በቃ መመለስ አለብሽ ሲላት በዛን ሰዓት ነበረ ሀይሚዬ ተናዳ የነበረው። ነገር ግን በመጨረሻም surprise አድርጓታል። እንኳን ደስ አለሽ። እንግዲህ ከብሩኬ ጋር ተስፋ አለን ውዶችዬ፣ ያው ትመጣልናለች ማለት ነው። ብሩኬ ጋር ነገ ወይ ከነገ ወዲያ እርግጠኛ ነኝ ይገናኛሉ፣ ይመጡልናል። አይዟችሁ። እንግዲህ ብሩኬ ዛሬ ፎቶ በፖሰተበት በአብዛኛው comment ለሀይሚ ነበር እየተጻፈ ያለው። ሀይሚ ጋር ነው 50,000 K የሞላኸው፣ አንተ 49,000 ነበርክ 100,000 የገባችሁት ከሀይሚ ጋር በመሆን ነው። እና ሀይሚዬን አመስግናት። ሀይሚ ባለውለታህ ናት። ሀይሚን ጥሩ surprise አድርጋት። ሀይሚ ጋር ስሩ። ኧረ በስማም የሰው መውደድ ይስጣችሁ ማለት እንዲህ ነው ማለት ነው። እውነት comment ኦች ሳነብ የቆየሁት ማርያምን በጣም ገርሞኝና ሀይሚዬ የኔ ቅመም ታዲያ አደራ ይሄ ውዴታችሁ፣ ይሄ ፍቅራችሁ፣ ይሄ አንድነታችሁ ብሩኬና ሀይሚ አሁን አንድ ላይ ቡታጀራ እሷ ስትሄድ እሱ አዲስ አበባ ስለሆነ አብረው ስለማይሰሩ ፍቅራችሁ ለሀይሚ ያለውም ለብሩኬም ያለው ፍቅራችሁ እንዳይቀንስ እንደዚሁ እንድንቀጥል ወለዋይ እንዳትሆኑ ማለት ነው። እናማ በጣም የሚገርም የሚገርም ነበረ እና አብሮ እናም ከነ ማርክና ቤካ አንድ ላይ ነው። ከሁለት ሰው በላይ አንድ ቤት መሆን አይቻልም ተብለናል። ነገር ግን ሀሰንና ብሩኬ ደግሞ አንድ ላይ የሚያምር ቤት ማለት ነው። እንደውም ከነ ማርክ የነ ብሩኬ ቆንጆ ቤት ነው። ምክንያቱም class ኦች አሉበት ማለት ነው እና እንትን ብለዋል። ምንድነው ስሙ? ለብቻቸው ተከራይተው ቤታቸውን አጸዳርተዋል። ሽንት ቤታቸው ምናቸው እያሳየ ነበር። እንዲሁም ደግሞ አከራያችን የእናቴ ምትክ ናት፣ እጅግ በጣም ጥሩ ሴት ነው ያገኘሁት እያለ ሴትየዋን ሲያመሰግን ነበር ብሩኬ። እንግዲህ ብሩኬ ለማመስገን ረጋ በል፣ አከራይና ተከራይ ከባድ ነውና እየዋለ እያደረ ከአንድ ወር ከሁለት ወር በኋላ ምስጋናህን ታቀርባለህ ማለት ነው። እና በጣም ነው ደስ የምትሉ በርቱ። ግን ያው ተጠቀሙበት ጊዜያችሁን። ከእናት ቤት ወጥቶ እንደዚህ ምግብ ሰርቶ ምን ብሎ በጣም ከባድ ቢሆንም ያው እናንተ ደግሞ እንለወጣለን ብላችሁ ነው እና እኛም ስደትን ሀገር አቋርጠን የመጣ ነው ለመለወጥ አይደል? እንኳን እዛው በሀገራችሁ ላይ ማለት ነው። እና በርቱ ላለሁኝ። እንዲሁም ረሙ ቃል በገባው መሰረት አብርሽና ሩታን የራት ግብዣ አድርጎላቸዋል። እንግዲህ ከቤት ሲወጡ ፏ ብትን ብለው ነው የወጡት ማለት ነው። እምር ድምቅ ብለው ማለት ነው። አብርሽ ለራሱ ዛሬ በቃ ፏ ብሎ አላልኳችሁ፣ ፏ የሚለው ቃሉ ለራሱ ያንስበታል። እና ረሙ ጋራም እየተቀላለዱ ምናምን ነበረ። በጣም ነው ደስ የምትሉት። እንዲሁም አንዳንድ comment ደግሞ ሩታ ከረሙ ጋር ስትሆን ነው የምታምረው፣ ረሙ ጋር ነው ያመረባት የምትሉ አላችሁ። እንዴ ምን አስባችሁ ነው እናንተ? አብርሽን የመሰለ ሸበላ የትታችሁ ነው ረሙ ጋራ ረሙ ጋር እያላችሁ comment የምትጽፉት ማለት ነው። እንዴ እንዲህ ተናንቀናል እንዴ? ኧረ ስርዓት ያዙ። እና ለማንኛውም ይህንን ይመስላል ውዶችዬ፣ ቃል አስገብቷቸዋል። እንዳትለያዩ አግብታችሁ ወልዳችሁ ትዳር ይዛችሁ እንድናይ እፈልጋለሁ ብሎ ለዚህም ቃል ገብተዋል ማለት ነው። እኔ የሚገርመኝ ሩታ ናት መሪቱ፣ ሁልጊዜ ፍቅሯንም የምገልጸው ሩታ ናት። ዛሬም ረሙ ለጠየቃት ነገር ሩታ ናት። ለምንድን ነው አብርሽ የማይቀድመው ማለት ነው እንዴ? በወንድ ልጅ ነው ሲቀደም የሚያምረው ሩታ፣ ነገርኩሽ። እና ደግሞ ማለት ነው እንግዲህ ብሩኬና ሀይሚዬ በቂ ጊዜ ያላቸው እንግዲህ ቤታቸውንም ሂዳ ልታይላቸው ትችላለች። የነ ብሩኬ ጋር ትሄዳለች ብዬ አስባለሁኝ። ያው አሁን ጊዜ ስላለ ሂዶ ካመጣት።
አብረው ቪዲዮ ይሰሩልና ምክንያቱም የዛሬው በተለቀቀው እንትን ላይ በአብዛኛው ሰው ሀይሚ ጋ ስሩ እያላችኋቸው ስለነበረ ያው ነገ ወይ ከነገ ወዲያ በእርግጠኝነት ይመጣሉ ብዬ አስባለሁ። ለማንኛውም እንደዚህ ደስ ይላል ማለት ነው። እንዲሁም ሜላት ዛሬ እናቷን prank አድርጋታለች። እማዬ ሊሄድ ነው ብላ ሻንጣዋን ጠቅልላ ይዛ መታ የእናት አንጀት አይደለ መንገዱን ጨርቅ ያድርግልሽ ብላ ክፍት ብሏት ብድግ አለችና ሜሉዬ ማሚን እንደዚህ አታስጨንቂያም ማለት ነው። እና እውነት በጣም እናትና ሩታም ስለተለየቻት አንቺም ሊሄድ ስታያት ያለው ነገር በጣም ከባድ ነው እና ደስ የሚል prank አድርገሻታል። በመጨረሻም ደስ ብሏታል ማለት ነው። ለማንኛውም ዛሬ ምን ምን የሌላለ ሁሉም መጣ መጣ ብለዋል። እንዲሁም ጆሲ እና ደግሞ ቅድስት ነው ስሟ፣ እነሱም መጥተው ነበረ። እንግዲህ ከማን ነበር ስሟ ያቺ አብራ ያለችው ልጅ ከእሷ ጋር ሆኖ የሚገርም የሚገርም prank አድርገውታል። ከትናንት ወዲያ እሱ ጭውት ብሎባቸው ነበር። ሁለቱንም ያው prank አድርጓቸው ነበረ። እንዴት የሀገር ባህል ልብስ ለብሰሽ ትመጫለሽ እያለ ነገር ግን ዛሬ እነሱም prank አድርገውታል። ብድሩን የማይከፍል ልጅ አይወለድ ይሉሃል። እንደዚህ ነው ማለት ነው። እናማ subscribe፣ like፣ share አድርጉልኝ የኔ ውዶች።